ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። አሁን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። በዛሬው የዜና እወጃችን የሃይማኖት አባቶች ዶናልድ ትራምፕን አወገዙ። እነማን ናቸው? ይህንን በዝርዝር እንመለከተዋለን። የእነ አቶ ጀዋር መሐመድ እና በቀለ ገርባ የፍርድ ቤት ውሎ ዛሬ በችሎት ምን ተናገሩ የሚለውን እንዳስሳለን። በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ቦምብ ያፈነዱት እድሜ ልክ ተፈርዶባቸዋል። ይህንንም በችሎት ዜናችን እንመለከታለን። የጅቡቲ ሾፌሮች እያማረሩ ነው፣ ስራ ማቆም አድማ እናደርጋለን ይላሉ። ምን ተቸግረው ነው? በዝርዝር እንመለከተዋለን። በሰበር መረጃችን ደግሞ አብን ሰልፉን አቋርጫለሁ፣ ሰልፍ እንዳትወጡ ብሏል። ለምን አለ? ይህንንም በዝርዝር እንመለከተዋለን። የሱዳኑ መሪ በድንገት ወደ ካይሮ አምርተዋል። ድርድሩ ሊጀመር ጥቂት ሰዓታት በቀሩበት ወቅት ለምን ወደ ካይሮ አመሩ? የዛሬው የዜና ዳሰሳችንና ትንተናችን ይመለከተዋል። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም አጫጭር ዜናዎች። አርቲስት ለማ ጉያ አረፉ። የተለያዩ ተቋማትና የስራ ኃላፊዎች በክብር ዶክተር ሎሬት አርቲስት ለማ ጉያ ህልፈት የተሰማቸውን ሀዘን እየገለጹ ነው። የባህል ቱሪዝም ሚኒስትር በአንጋፋው ሰዓሊ ሻምበል የክብር ዶክተር ሎሬት አርቲስት ለማ ጉያ ህልፈት የተሰማውን ሀዘን ገልጿል። ለቤተሰባቸው፣ ለወዳጅ ዘመዶቻቸውና ለመላው ኢትዮጵያውያን መጽናናትን ተመኝቷል። በዚህ አጋጣሚ መንጎል ቲዩብም በአርቲስት ለማ ጉያ ማረፍ የተሰማውን ጥልቅ ሀዘን ይገልጻል። የሃይማኖት አባቶች ዶናልድ ትራምፕን አወገዙ። ሀጂ ሙፍቲ ትራምፕን አውግዘዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በህዳሴው ግድብ ላይ የሰጡት አስተያየት የሚወገዝና ተቀባይነት የሌለው መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጸዋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የፊታችን ሐሙስ የሚከበረውን 1495ኛውን የሞሊድ በዓል ምክንያት በማድረግ መግለጫ ሰጥተዋል። በመግለጫቸውም የአሜሪካው ፕሬዝዳንት ትራምፕ በህዳሴ ግድብ ዙሪያ የሰጡትን አስተያየት አውግዘዋል። የፕሬዝዳንቱ አስተያየትም ተቀባይነት የሌለው ነው ብለዋል። በተመሳሳይ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ ካቶሊካዊት ቤተክርስቲያን መግለጫም ሰጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በህዳሴው ግድብ ዙሪያ ያስተላለፉትን ንግግር እንዳሳዘናት ገልጻለች። ፕሬዚዳንቱ በሀገራችን ላይ ያስተላለፉት የጦርነት ጥሪ ቅዱስ ሲኖዶስ አጥብቆ ይቃወመዋል ሲሉ ነው የገለጹት። መላው ዓለምም መንግስታትና ህብረተሰብ ችግሩን በጥልቀት እንዲገነዘቡት ቅዱስ ሲኖዶሱ አሳስቧል። በተመሳሳይም የኢትዮጵያ ካቶሊካዊት ቤተክርስቲያን በቅርቡ የአሜሪካን ፕሬዚዳንት ትራምፕ በሰጡት መግለጫ ማዘኗን ብፁዕ ካርዲናል ብርሃነ ኢየሱስ አስታውቀዋል። ፕሬዚዳንት ትራምፕ የተናገሩት ንግግር መላውን የአሜሪካ ህዝብና መንግስታቸውን ይወክላል ብለን ፈጽሞ አናምንም ሲሉ ነው የገለጹ። የጅቡቲ ሾፌሮች ሮሮ መንግስት እስከ ጥቅምት 30 መፍትሄ ካልሰጠን ስራችንን እናቆማለን። የኢትዮ ጅቡቲ መንገድ ካልተስተካከለ ነዳጅ ለማቅረብ እንደሚቸገር የኢትዮጵያ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር በሰጠው ጋዜጣዊ መግለጫ አስታውቋል። የማህበሩ ሰብሳቢ አቶ ጸጋ አሳመረ በመግለጫው እንደጠቀሱት መንግስት ለነዳጅ ዘርፍ የሰጠው ትኩረት አነስተኛ ነው። የነዳጅ አቅርቦቱ ችግር ውስጥ ገብቷል ብለን መንግስት ችግሩ እንዲፈታ በተደጋጋሚ ብናነሳ ምላሽ አላገኘንም። ቀርቦም ምን እናድርግ ብሎ ያዋራን አካል የለም ብለዋል። የጅቡቲ መንገድ ዋነኛ ችግራችን ያሉት አቶ ጸጋ መንገዱ ካልተስተካከለ አሁንም ቢሆን ነዳጅ ለማቅረብ እንቸገራለን ብለዋል። የነዳጅ ጉዳይ ከፖለቲካ መውጣት አለበት ያለው ማህበሩ መንግስት ይህንን ችግር እስከ ጥቅምት 30 ቀን 2013 ዓመተ ምህረት መፍትሄ ካልሰጠ ስራችንን እናቆማለን ብለዋል። ማህበሩ እንዳስታወቀው ከጥቅምት 1 ጀምሮ ተግባራዊ በሆነው የታሪፍ ደረጃ ከጅቡቲ ኢትዮጵያ ደርሶ መልስ በአንድ ጉዞ ከ11 ሺህ ብር በላይ እየከሰረ መሆኑንና በዚሁ ምክንያት በፈሳሽ ጭነት ላይ ከተሰማሩ 3500 ተሽከርካሪዎች 20% ስራ መቆማቸውን አስታውቀዋል። አቶ ጸጋ አክለውም በሀገሪቱ የተፈጠረው የውጭ ምንዛሪ አቅርቦት እጥረት ለተሽከርካሪ ማንቀሳቀሻ የሚያስፈልጉ ግብዓቶችን ዋጋ አንሮታል ብለዋል። 20% ተሽከርካሪዎቹም የውጭ ምንዛሪ እጥረት ባስከተለው ጉዳት ምክንያት በጋራዥ መቆማቸውን ገልጸዋል። ችሎት ሰኔ 16 ቀን 2010 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ በተጠራው የድጋፍ ሰልፍ ላይ ቦምብ በመወርወር የሰው ሕይወት ያጠፉ አምስት ግለሰቦች በተመሰረተባቸው የሽብር ወንጀል ክስ ከ5 ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት ተቀጡ። ጌጡ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ባህሩ ቶላ እና ደሳለኝ ተስፋዬ ናቸው ተከሳሾቹ። ሁሉም ተከሳሾች ያቀረቡትን የቅጣት ማቅለያ ከግምት ውስጥ ያስገባው የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በተከሳሾቹ ላይ የቅጣት ውሳኔውን አሳልፏል። በዚህ መሰረት ጌቱ ግርማ በ23 ዓመት፣ ብርሃኑ ጃፋር በ22 ዓመት፣ ባህሩ ቶላ በ17 ዓመት ጽኑ እስራት ሲቀጡ ቦምቡን አፈንድቶ ለሁለት ሰዎች ሕይወት ማለፍና ለበርካቶች መቁሰል ምክንያት የሆነው ጥላሁን ጌታቸው በዕድሜ ልክ ጽኑ እስራት ተቀጥቷል። ወንጀሉን ማሳወቅ ሲገባው የሸሸገው ደሳለኝ ተስፋዬ ደግሞ በ5 ዓመት ጽኑ እስራት ተቀጥቷል። በወቅቱ ብርሃኑ ጃፋር ለዚህ የሽብር ድርጊት የትራንስፖርት አገልግሎት ሲሰጥበት የነበረው ተሽከርካሪ በመንግስት ውርስ እንዲሆን ፍርድ ቤቱ ትዕዛዝ ሰጥቷል። ሰበር መረጃ፣ አብን ሰልፉን አቋረጠ። ፓርቲያችን የአማራ ብሔራዊ ንቅናቄ በአማራ ሕዝብ ላይ የተፈጸመውንና እየተፈጸመ ያለውን ተከታታይ የዘር ፍጅት ለማውገዝ ጥቅምት 18 2013 በአማራ ክልል እንዲሁም ጥቅምት 22 2013 ዓ.ም በአዲስ አበባ ሰላማዊ ሰልፎች መጥራቱ ይታወሳል ብሏል። ፓርቲው በመግለጫው የአብን ከፍተኛ አመራሮችን ስለ ሰልፉ ዝርዝር ሁኔታዎች በዋና ጽሕፈት ቤቱ እየመከሩ ባሉበት ወሳኝ ሰዓት የአዲስ አበባ ፖሊስ ከበባ በመፈጸም መግባትና መውጣት አትችሉም የሚል አፈና በመግባቱ የታቀደውን ሰልፍ በተቋማዊ ማዕከላዊነት ለመምራትና ለሰልፉ የተዘጋጁ ሎጂስቲኮችን ለማንቀሳቀስም ሆነ ሰልፉን ለመምራት ስራ አስፈጻሚው ወደ ክፍለ ሀገር እንቅስቃሴ ለማድረግ ተቸግረናል። በዚህም የተነሳ አብን የጠራውን ሰልፍ በኃላፊነት መምራት የማይችል መሆኑን የድርጅታችን አባላት፣ ደጋፊዎችና መላው ሕዝባችን እንድታውቁት እንፈልጋለን ብሏል። መንግስት ለአማራ ማዘን እንኳን አይችልም በሚል እርቃን የወጣ አምባገነንነት ውስጥ በመግባቱ በቀጣይ መደረግ ስለሚገባቸው የትግል አካሄዶችን በተመለከተ የምናሳውቅ መሆኑን ጨምረን እናሳውቃለን ብለዋል። የአማራ ክልል መንግስት የፊታችን ሮብ በክልሉ የተለያዩ ከተሞች ለተጠራው ሰላማዊ ሰልፍ እውቅና ለመስጠቱ ማስታወቁ ይታወቃል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ እንደተናገሩት የተለያዩ ከተሞች የፊታችን ረቡዕ ሰላማዊ ሰልፍ መጠራቱን አውስተዋል። በማህበራዊ ሚዲያ የፊታችን ረቡዕ የተጠራው ሰላማዊ ሰልፍ የአማራ ክልል እንዲረጋጋ ለማይፈልጉ ኃይሎች ሁከትና ብጥብጥ ለመፍጠር የሚመች መሆኑን ጠቅሰው ነበር። ከዚህም ባለፈው ወቅቱ የተፈጥሮ አደጋ የተከሰተበትና የታላቁ ህዳሴ ግድብ ዓለም አቀፍ አጀንዳ በሆነበት ጊዜ ሰላማዊ ሰልፍ ማድረግ ህጋዊ አይደለምም ነው ያሉት። በመሆኑም የክልሉ መንግስት ምንም አይነት ሰልፍ እንዳይካሄድ መወሰኑን አቶ ግዛቸው ትናንት መግለጻቸው ይታወሳል። የዩኒቨርሲቲ ፖሊሶች ስልጠና። የከፍተኛ ትምህርት ተቋማት ሰላም አስከባሪ የፌዴራል ፖሊስ አባላት ስልጠና እየወሰዱ ነው። በከፍተኛ ትምህርት ተቋማት ሰላም ለማስጠበቅ በተለያዩ ዘርፎች ተመድበው የሚሰሩ የፌዴራል ፖሊስ አባላት በኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ስልጠና እየወሰዱ ነው። በ45 ዩኒቨርሲቲዎችና በ15 ቅርንጫፍ ካምፓሶች የሚመደቡ የፌዴራል ፖሊስ አባላት በዩኒቨርሲቲ ውስጥ ለሚፈጠሩ ግጭቶች ሕግ ለማስከበርና በጤና ሚኒስቴር የወጣውን የኮቪድ-19 ፕሮቶኮል ለማስጠበቅ እንደሚሰሩ ተገልጿል። የሰላም ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴርና የፌዴራል ፖሊስ በዩኒቨርሲቲ ግቢ ውስጥ በ2013 ዓ.ም የትምህርት ዘመን በከፍተኛ ትምህርት ተቋማት ሰላምና ጸጥታን ለማስከበር በጋራ እየሰሩ ነው ተብሏል። በከፍተኛ ትምህርት ተቋማት የፌዴራል ፖሊሶች መመደብ በ2012 ዓ.ም እና ቀደም ባሉ ጊዜያት በከፍተኛ ትምህርት ተቋማት የሚከሰቱ ግጭቶችን ለማስቀረት እንደሚረዳም ተጠቁሟል። የጉራ ፈርዳ ወንጀለኞች ተያዙ። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት ናቸው ተብለው የተጠረጠሩ 54 ሰዎች በቁጥጥር ስር መዋላቸው ተገለጸ። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን እንደገለጹት ሰሞኑን በጉራ ፈርዳ ወረዳ ለ31 ሰዎች ሞት፣ ለንብረት ውድመትና ለአካል ጉዳት መንስኤ ናቸው ተብለው የተጠረጠሩ 54 ሰዎች በፖሊስ ቁጥጥር ስር ውለዋል። ከተጠርጣሪዎቹ መካከል ከዞን እስከ ቀበሌ ባለው መዋቅር ያሉ ሰባት አመራሮችና ሁለት የፖሊስ አባላት እንደሚገኙ ገልጸዋል። በዚህም ህብረተሰቡን በማሳተፍ ተጠርጣሪዎችን ወደ ሕግ የማቅረብ ስራ ተጠናክሮ መቀጠሉን ተናግረዋል። በዞኑ በተፈጠረው የጸጥታ ችግር ምክንያት ከ5,000 በላይ የህብረተሰብ ክፍሎች መፈናቀላቸውን የተናገሩት ዋና አስተዳዳሪው ተፈናቃዮችን መልሶ ለማቋቋም የአካባቢው ህብረተሰብ ድጋፍ በማድረግ ላይ መሆኑንም አብራርተዋል። ለዚህም በተደረገው ጥረትና የዞንና የወረዳ መንግስት ከ1.1 ሚሊዮን ብር በላይ በመመደብ አስፈላጊው ሰብአዊ ድጋፍ እየተደረገ እንደሚገኝ ዋና አስተዳዳሪው መናገራቸውን ከደቡብ ክልል የተገኘው መረጃ ያመላክታል። የችሎት ውሎ። አቶ ጃዋር መሐመድ እና አቶ በቀለ ገርባ ዛሬ ፍርድ ቤት ውለዋል። አቶ ጃዋር መሐመድ በዛሬ የፍርድ ቤት ውሎ ከተናገሩት መኖሪያ ቤቴ ውስጥ ከ100,000 ብር በላይ ወርቅ፣ የእጅ ሰዓትና በሽልማት ያገኟቸው የተለያዩ ሜዳሊያዎች ፖሊስ ወስዶ የራሱ ንብረት አድርጎታል። ለምንድን ነው የምዘረፈው? ከእኔ ጋር ለአንድ ቀን ሻይ የጠጡ ሰዎች የባንክ ሂሳባቸው ታግዷል። አሁን ስልጣን ላይ ካሉ ባለስልጣናት ጋር ግን አብሮ ሻይ መጠጣት ብቻ ሳይሆን ብዙ ነገር አብሬያቸው ሰርቻለሁ። እግዱ እውነተኛ ከሆነ ለምን የእነሱ የባንክ ሂሳብ አልታገደም ሲል ጠይቋል ጀዋር መሐመድ። አቶ በቀለ ገርባ በዛሬው የፍርድ ቤት ውሎ ከተናገሩት እኔ ለ37 ዓመታት ያህል የመንግስት ሰራተኛ ሆኜ የሰራው ሰው ነኝ። ይህን ያክል ዓመት የሰራ ሰው እንዴት አሮጌ መኪና ይኖረዋል ማለት ትክክል አይደለም። ወደ አዳማና ነቀምቴ በሄድኩ ጊዜም ህዝቡ ምን አይነት አቀባበል እንዳደረገልኝ ታውቃላችሁ። ወደ ውጪ በሄድኩ ጊዜም መኪና ተሸልሜ ነበር። ይህችን አሮጌ መኪና ንብረት አፈራ ተብሎ ማገዱ ትክክል አይደለም ሲል በችሎት ተናግሯል። በተመሳሳይ ዜና በብሔርና የሃይማኖት ግጭት ወንጀል በተከሰሱት የቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር ኢሌ እና ሌሎች 17 ግለሰቦች ላይ ምስክር ተሰምቷል። ከ47 ተከሳሾች 17ቱ ብቻ ናቸው በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ላይ የተመሰከረባቸው። 11 ክሶች በተመሰረተባቸው በእነዚህ ተከሳሾች ላይ አቃቤ ሕግ 213 ምስክሮችን ቆጥሯል። ጥቅምት 2 2013 የተጀመረው ምስክር የማሰማት ሂደት ጥቅምት 24 ይጠናቀቃል ተብሎ ይጠበቃል። የሱዳኑ መሪ ወደ ካይሮ አመሩ። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አልቡርሃን ወደ ካይሮ አቅንተዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌፍተናንት ጀነራል አብዱል ፋታህ አልቡርሃን የአንድ ቀን ይፋዊ ጉብኝት ለማድረግ ነው ወደ ግብጽ የተጓዙት። ሊቀመንበሩ ወደ ካይሮ ያቀኑት በሀገሪቱ ፕሬዚዳንት አብዱል ፈታህ አልሲሲ በቀረቡላቸው ግብዣ መሰረት መሆኑን የሱዳን ዜና አገልግሎት ሱና ዘግቧል። በጉብኝቱ የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር ኦማር ጋማር ኤደን እንዲሁም የደህንነት አገልግሎት ኃላፊ ሜጀር ጀነራል ጃማል አብዱል ማጅድ እና ሌሎችም ተካተዋል። የሱዳን ሉዓላዊ የሽግግር ምክር ቤት ከፍተኛ ባለስልጣናት ወደ ካይሮ ያቀኑበት ምክንያት ምን እንደሆነ በዜና ምንጩ አልተገለጸም። ኢትዮጵያ፣ ግብፅና ሱዳን የሚያደርጉት የሶስትዮሽ የግድቡ ድርድር እንደሚጀመር ይታወቃል። የአልቡርሃን ጉብኝት ከህዳሴው ግድብ ጋር ስለመያያዙ የሚታወቅ ነገር የለም። ይህ በእንዲህ እንዳለ ድርድሩ ዛሬ ማምሻውን ይቀጥላል ተብሏል። 7 ሳምንታት ተቋርጦ የቆየው በኢትዮጵያ፣ ግብፅና ሱዳን መካከል የሚደረገው የታላቁ ህዳሴ ግድብ ድርድር እንደሚቀጥል የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አሳውቀዋል። ፕሬዚዳንት ሲሪል ራማፎሳ በአፍሪካ ህብረት ጥላ ስር የሚደረገው ድርድር መቀጠል የሶስቱ አገሮች መሪዎች በታላቁ ህዳሴ ግድብ ዙሪያ ከሰላማዊና አግባቢ መፍትሄ ለመድረስ ያላቸውን ቁርጠኝነት ይጠቁማል ብለዋል። ከዚሁ ዜና ጋር በተያያዘ የፕሬዝዳንት ዶናልድ ትራምፕ አስተያየት በሚካሄደው የሶስትዮሽ ድርድር ላይ አሉታዊ ጫና አያሳድርም ብለዋል አምባሳደር ዲና ሙፍቲ። ድርድሩ ራሱን የቻለ ነው። ሶስቱ ሀገራት በአፍሪካ ህብረት አማካኝነት እየተደራደሩ ያሉበት ጉዳይ ነው። ፕሬዝዳንቱን አይመለከትም። የሚመለከታቸው ነገር ካለም እንድንስማማ መገፋፋትና መደገፍ፣ እኛ የተስማማንበትን ነገር መቀበል ብቻ ነው። ከዚህ ውጭ ይሄ በአፍሪካ ህብረት ማዕቀፍ እየተደረገ ያለ ጉዳይ ስለሆነ የሌላ የማንም ጣልቃ ገብነት አያስፈልግም ሲሉ አምባሳደር ዲና ሙፍቲ ተናግረዋል። በመጨረሻም የዘር ማጥፋት ወንጀለኛው ተያዘ። የኔዘርላንድስ ፖሊስ በሩዋንዳ የዘር ማጥፋት ወንጀል ተጠርጣሪ የሆነ ግለሰብን በቁጥጥር ስር መዋሉን አስታውቋል። የ71 ዓመቱ ግለሰብ በፈረንጆቹ 1994 በሩዋንዳ በተፈጸመው የዘር ማጥፋት ወንጀል ተሳትፏል በሚል ተጠርጣሪ ናቸው። የቀድሞ የባንክ ጸሐፊና የመድኃኒት ቤት ባለቤት የሚገደሉ ቱትሲዎችን ዝርዝር አዘጋጅቷል በሚል ውንጀላ ቀርቦባቸዋል። ከዚህም ባለፈ በቱትሲዎች ላይ ከተፈጸመው ጥቃት ጋር በተያያዘ ተሳትፎ አድርገዋልም ነው የተባለው። ከዚህ ጋር ተያይዞም ሩዋንዳ ግለሰቡ ተላልፎ ይሰጡኝ ብላለች። 100 ቀናት በቆየው የዘር ማጥፋት 800 ሺህ ገደማ ሰዎች ለህልፈት መዳረጋቸው ይነገራል። በቅርቡ ፌሊሰን ካቡጋ የተባለ ነጋዴ የዘር ጭፍጨፋውን በገንዘብ ደግፏል በሚል ፓሪስ ውስጥ መያዙ ይታወሳል።
ግለሰቡ ግን ውንጀላውን ውሸት ነው ሲል አስተባብሏል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜናዎች በዚሁ አበቁ። ከዜናው ጋር ዮናስ ደምስ የነበርኩ። ስለተከታተላችሁ እናመሰግናለን። መንጎል ቲዩብን subscribe በማድረግ ቤተሰብ የሆኑ አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። Like፣ share፣ subscribe እና የደውል ምልክቱን መጫን እንዳይረሱ።